ሀገር ለማፍረስ በተጠነሰሰ ሴራ ምልምል ተዋናይ ተመርጦ
ምች ምች በደንብ።
ሐሰተኛ የታሪክ ገጽ ነድፈው የእልቂት ድርሰት ጽፈው
በእስክሪብቶ ላጥ ላጥ አድርጎ ጽፎ ሰጠኝ።
ሕዝብን ለማደናገር ሙያዊ ስነ ምግባራቸውን አሽቀንጥረው ጥለው የእልቂት ነጋሪት ጎስመው
ዳይሬክተሩና አዘጋጇ መሀል መሀል ላይ እያቋረጡ
ሐዘን ለኩሰው በእንባ ነግደው
ስሜት ውስጥ ገብቼ እንዳወራ የተቀባሁት ነበረ አራት ቦታ ላይ ማለት ነው። ገና መጀመሪያ እየሳኩም ቢብያቸው ማለት ነው።
የጥላቻን ሰይፍ ስለው በአብሮነት የተጋመዱ ሕዝቦችን ደም ለማቃባት ወጥነው ከብርቱካን ተወዳጅተው
እንዲህ ሲወረውር ከፍ ብሎ ሄደ።
ሕዝብና መንግስት የሰጣቸውን ሀገር የማገልገል ኃላፊነት ለእኩይ ዓላማ ለማዋል የታተሩ ጥቂት የጥፋት ቡድን ሐሳብ አራማጆች ከሚዲያ ተቋማት በውጭ ሀገር እስከሚኖሩ ቡድኖች በቅንጅት የተሳተፉበት ሀገር ለማተራመስ የተቀናጀ የብርቱካን ያልሆነ የብርቱካን ታሪክ ላይ የተጠነሰሰ ሴራ በሐሰት ተዘርቶ በሴራ ፖለቲካ ታጭዶ በጥላቻ ተፈጭቶ በእንባ ተቦክቶና የደም ማዕድ ሆኖ ከቀረበው ሐሰተኛ ፕሮግራም ከወራት አስቀድሞ በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 14 የመንግስት መዋቅር ውስጥ የመሸጉ ሴረኞች በኢቢኤስ ቴሌቪዥን ጣቢያ ውስጥ የጋዜጠኝነትን ጭንብል አጥልቀው የሴራ ፖለቲካ የሚጎነጉኑ፣ በውጭ አገራት የራሳቸውን የተደላደለ ሕይወት የሚኖሩ የከሰሩ ፖለቲከኞች በራሳቸው የምቾት ሰገነት ተንፈላሰው ለሕዝቡ የጦርነት ነጋሪት እየጎሰሙ በሀገር ቤት እልቂት ጠንሳሽ ግለሰቦችና ቡድኖችን ያቀፈ ለሴራ የተጠራራ ቡድን እርስ በርሳቸው በሚጋጩ ሐሰተኛ ትረካዎች፣ በተደበቁና በተዘበራረቁ የፈጠራ ታሪኮች፣ በሚካካዱ የሴራ ተዋናዮች
ምግብ ያስፈልገኛል፣ ምበላው ምጠጣው የለም።
በተቀባቡ መረጃዎች ሕዝብን አደናግሮ የቁጣ እሳት ለኩሶ በሀገርና በዜጎች የሞት ድግስ ደግሶ የፖለቲካ ትርፍ ለማግኘት ከአዲስ አበባ እስከ ካናዳ፣ ከአሜሪካ እስከ ሐዋሳ የተዘረጋ ውጥን የሴራ መረብ።
ውጣ አንተ ውጣ። በቃ አሪፍ።
ከመዓዛ መሐመድ ወደ ልጅ አዲስ፣ ከልጅ አዲስ ወደ መዓዛ የሚመላለስ ተስፋዬ ወልደስላሴንና ሌሎች ከቅርብም ከሩቅም አባላትን ያካተተና ኢትዮጵያ፣ ካናዳና አሜሪካ ያሉ ሴረኞች የተሳሰሩበት አንድ የሴራ መረብ ተዘጋጅቷል። ልጅ አዲስ ቀደም ሲል የወረዳ 14 ሰራተኛ ነበር በአዲስ ከተማ ክፍለ ከተማ። በዚያም የወዳጅነት የሚመስል የሴራ መረብ ዘርግቷል። ልጅ አዲስ፣ ዋለልኝ፣ ካሳሁንና ሌሎችንም ያጣመረ። ሁለተኛ መረብ ደግሞ በኢትዮጵያ መዲና በአዲስ አበባ ተዘርግቷል። ማዕከል ላይ ደግሞ በኢቢኤስ የመሸጉ የሴራው ተሳታፊዎችና ሴራውን አካል ሰጥታ በቴሌቪዥን መስኮት የምትቀርበው ብርቱካን ተመስገናለች። የሴራው ሐሳብ ከተረቀቀ በኋላ ተቀረጸ። ሐሳቡ እውን መስሎ እንዲታይ ደግሞ ከዚህ ቀደም ተከሰተ ካሉት ያልተጨበጠ ታሪክ ስሜት ይኮረኩርልናል ብለው ያሰቡትን መረጡ። ደምቢዶሎ ዩኒቨርሲቲ። በኢቢኤስ ቴሌቪዥን የአዲስ ምዕራፍ ፕሮግራም ዳይሬክተሩ ታሪኩ ኃይሉ ደግሞ ተውኔቱን ጻፈው። ልጅ አዲስና ህሊናም ተዋናይ መልምለዋል። በጥፋት ቡድኑ አባላት የተመለመለችው የተረት ዓለሟ ተጠቂ ብርቱካን ተመስገን በሴራ ተቦክቶ የተጋገረውን ድርሰት ለመተወን እምነት ተጥሎባታል።
እኔ እኮ እናት የለኝም።
ለዚህ ደግሞ በአዲስ ከተማ ክፍለ ከተማ ወረዳ 14 ሰራተኛ የነበረው ልጅ አዲስ አጥናፉ እንዲሁም የወረዳው ሰራተኞች ዋለልኝ አለማየሁና ግብረ አበሮቹ በሕገወጥ መንገድ ለተረት ዓለሟ ብርቱካን መታወቂያ ቸሯት።
አዲሱ ገበያ ልላክሽ ኤጀንሲ ያለኝ። እሺ ካሳሁን ያለኝ ብለሽ እንዳትይ። ስለዚህ ሂጂና ቀጥታ ዋና ዳይሬክተሩን ሂደሽ አናግረሽ የሕክምና ማስረጃ እንዲህ እንዲህ ስለተታመምኩኝ እና ጤና መድን ላወጣ ጤና መድን ደግሞ ያለ ID አይቻልም ብለዋሉኝ። ስለዚህ ባጋጠመኝ የጤና ችግር ምክንያት ጤና መድን ማውጣት ስላልቻልኩኝ የቀበሌ መታወቂያ አምጪ ስለተባልኩ እንደሱ እንድተባበሩ ፈልጌ ነው ብለሽ ዶክመንቶችሽንም የሕክምናም የትምህርት ቤቱን አስገቢ አለኝ። ቅደም ተከተሏን ይዤ ሄድኩ።
ቀጥታ ለቀጣይ ላለው ለመታወቂያና ስርጭት ቡድን አለ። Already ደብዳቤውን ወደዛ shift አደረኩ።
ካሰው ምንድን ነው ይሄ ፋይል የለችም፣ ያለ ፋይል መታወቂያ መውሰድ ትችላለች ብዬ ጠየቅኩት። የሚመዘገብ ሰው ግዴታ ስለሆነ ማለት ነው። ከዛ እሷ ጥቃት እንትኑ ነን ጉዳተኛ ነው፣ ጥቃት ደርሰዋል ደምቢዶሎ ዩኒቨርሲቲ ላይ ተጨማሪ ታካሚ ናት፣ የልብ ታካሚ ናት። ስለዚህ አገልግሎት ይውሰድና ሌላ ቀን ፋይል እንፈልጋለን።
የጽህፈት ቤት ኃላፊ አቶ ካሳሁን ኃይሌ ያንን ነገር confirm አድርጎ ያለውን ሁሉ cover አድርጎ ቀጥታ አንተ አሻራ ስጥና ሌላውን እኛ ጋር ያለውን እንጨርሳለን፣ ያለውን ሂደቱን አሰራሩን እዛ ጋር ያለውን የጎደለውን እንሞላለን ነው።
አሻራ ሰጠው። አሻራም ከሰጠው በኋላ የተወሰነ ጊዜ ቆየ።
ረብራ ከዛ በኋላ አሻራ ተቀበለ። ልጅቷ መታወቂያ ወሰደች።
መተሽ መውሰድ ትችያለሽ ተባልኩ። ቀጥታ መጥቼ ወሰድኩ። እሱ ከተሰጠኝ በኋላ ነው የሆነ እንኩሽኩሾቹ ጀመሩ። ያው ስራው የተጀመረ የዛኔ ነው እንጂ አሁን አይደለም።
በዶክተር ዘነበ ደስታ ስም በወረዳው የሚገኘው ሰነድ ደግሞ በሕገወጥ መንገድ ለብርቱካን ተመስገን የመታወቂያ አድራሻ ሽፋን እንዲሰጥ ተደርጓል። ዶክተር ዘነበ ቀደም ብሎ ቤታቸውን ሽጠው የመኖሪያ አድራሻ ቀይረዋል። ይሁን እንጂ ፋይላቸውን በወቅቱ አለመዝጋታቸውን ተከትሎ የወረዳው አመራሮች ለሕገወጥ ዓላማቸው ማስፈጸሚያ ያደረጉት።
እኔ ፋይል ላይ እኔ የማቀው እኔ ያስመዘገብኩት ስድስት ሰው ብቻ ነው፣ የቤት ዘመዶቼ ማለት ነው እና የቤት ሰራተኛችን ማለት ነው። ከዛ ውጪ 14 ሰው ብርቱካን ተመስገን የሚልም ስም አለ እዛ ውስጥ በሰባተኛ ተራ ቁጥር ደረጃ ማን ነው በስምንተኛ 14 ሰው ነው የተመዘገበው። እንግዲህ ከዛም ሊያልፍ ይችላል። እኔ መዝገቡን further ማየት አልቻልኩም። ይሄ በጣም የሚያስጠይቅ ስራ ነው።
የወረዳ 14 አመራርና ሰራተኞች ካሳሁን ኃይሌ፣ ዋለልኝ አለማየሁና የቀድሞ ባልደረባቸው ልጅ አዲስ አጥናፉ በጭንብል የተሸፈነ ሌላ ማንነት ከተላበሰችው ብርቱካን ተመስገን ጋር መከሩ። በወረዳ 14 የመሸጉት የጽንፈኛ ተላላኪዎች ውጥናቸው በተቃና ሁኔታ መሄዱን ሲያስተውሉ ወደ ቀጣዩ ምዕራፍ ተሸጋገሩ። በሀገር ቤት ተመልካች አለው ብለው ባሰቡት የቴሌቪዥን ጣቢያ የሴራ ጠንስሱን በጋራ ከጠመቁ ሴረኞች ጋር ወደ ሥራ ለመግባት አወሩ። ልጅ አዲስ ካናዳ ለምትኖር ወዳጁ ደወለ። እርሷ በተራዋ አሜሪካ ለሚኖረው ተስፋዬ ወልደ ስላሴ፣ ተስፋዬ ወልደ ስላሴ ደግሞ ለመዓዛ መሐመድ።
ፍሬህይወት ማናየ የምትባል ካናዳ የምትኖር አብራኝ የተማረች ልጅ አለች። በስልክ አገናኟት፣ አገናኘኝ ብላ ታሪኳን ነገረቻት። በስልክ ተገናኙ ከእነሱ ጋር።
Hello።
አወይ አንዴ አንዴ ብሩቴ።
አቤት።
ይኸውልሽ እንግዲህ ከአንድ ሰዓት በላይ ቀጥቅጬ ቀጥቅጬ almost 2 ሰዓት ሆኖ ስልክ አሁን ነቃች ከእንቅልፏ።
የኔ
እንዴት ነሽ ቡርቴ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
መድኃኒት ውጪ ስለነበረ ራሴን አሞኝ በዛ ረጅም ሰዓት ተኛሁ። Sorry። እንዴት ነሽ?
እግዚአብሔር ይመስገን። ይቅርታ የኔ እናት።
ጤናሽ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አይዞሽ አይዞሽ።
አሁን እንደ እናትም እንደ እህትም እንደ ስራ ባልደረባ የምነግርሽ ማለት ነው።
ልጅ አዲስን አግኝተሽው ነበር ከዛ በኋላ?
አላገኘሁትም። ትናንትና በስልክ ተገናኝተን ከዚያ እዚያው ላይ ተቋረጠ። ሌላም ስልክ እያወራሁ ነበረ።
አሁን ከማን ጋር ነሽ?
አሁን ከእህቴ ጋር።
እስቲ አገናኘኝ እህትሽን።
እሺ።
እንዴት ነው? ማነው? ሰላም መዓዛ እባላለሁ። እንዴት ነሽ? አለሽ አይደል ብርቱካን? የሰማሽ ነው እና ይሄ ነገር ከወጣ ዩኒቨርሲቲ ተማሪዎች ጉዳይ ከተነሳ በጣም ትልቅ ትልቅ ጥያቄ ያስነሳል። እንኳን አይደለም አሁን እንደምትለው ከነገሩ ጋር ምንም ግንኙነት የሌላት ነገር ሆኖ የእውነት የተባለውም ነገር ትክክል ቢሆን የመንግስትን ፖለቲካ በጣም ነው የሚያበላሸው። ቀላል ነገር አይደለም።
ወደ ጎን፣ ከዛ ወደዚህ፣ ከዛ ወደፊት ሂጂ።
ብርቱካን ታሪኳ ሌላ፣ እውነታው ሌላ፣ ስምና ግብር ለየቅል ነው። የገሃዳዊ ኑሮዋ እውነታ እንዲህ ነው።
ያለ ህይወት ነው የምኖረው። ዘና ብዬ ከአመት አንዴ ነው እህል የማዘጋጀው። ሽሮ በርበሬም እንደዛው ዝንጥ ብዬ ነው የምኖረው።
እኔ ቡና ባንክ ነው የምሰራ፣ ኮልፌ አጣና ተራ ቅርንጫፍ የደንበኞች አገልግሎት መኮንን 3 የሚባል position ነው ያለው። እንደዛ ነው የማገለግል። ባንኩ አሪፍ ይከፍለኛል፣ ለእኔ የሚያንሰኝ አይደለም። ለቤተሰብ ማስተዳደር በሱ ነው። ስለዚህ የኢኮኖሚ ችግር እንደሌለ ሁሉም ያውቀዋል። ተከራይተን የምንኖርበትም ያውቀዋል። ምን ደረጃ እንደምንኖር ችግር እንደሌለብን ያውቀዋል።
ጥሩ ኑሮ እንደሆነ ነው የማውቀው። እሱ ሰርቶ ነው የሚገባው። ጋግራ ነው የምትበላው። ምንም ቤት ውስጥ የሚቸግራት ነገር የለም። ስለዚህ እንደዚህ አደባባይ የሚያስወጣ ችግር አልደረሰባት።
ታሪኩ ኃይሉ የፖለቲካዊ የሴራ ድራማው ዳይሬክተር ነው። የታሪኩ ብርቱካን መልኳ ሌላ ነው። ዳይሬክተሯ ከጥፋት ቡድኑ የተሰጠውን ተልዕኮ የምትተውንበትን ቦታ አመቻችቶ አስፈላጊ ድጋፍ ያደርጋል።
ቤት እንደከራይ እያደረገ 7,000 ብር በእጄ ሰጠኝ። ታሪኩ ይባላል። የኢቢኤስ ቴሌቪዥን ሰራተኛ ነው።
ከዚያም በአዲስ አበባ ከተማ ነፋሻማ ወደሆነው ፈረንሳይ ለጋሲዮን ሰፈር ጉራራ በተባለ ጫካ ውስጥ ወስደው ለዚሁ ስራ ቀድሞ በተመረጠችው ተዋናይ አማካይነት የደንቢዶሎ ጫካ በማስመሰል ቀረጻ ያከናውናሉ።
ዛሬ 3 ሳምንት ምናምን አካባቢ በፊት ደወለልኝ። ቀረጻ አለ ለአዲስ ምዕራፍ አለኝ። እሺ አልኩት።
ከስቱዲዮ ነው የወጣ ነው። ካሜራማችንና ዳይሬክተሮች እኔ ታዝዤ ወደ ስራ ወጣን። በመሀል ላይ እየተደዋወለ ነበር እና ልጅ ይቀርበታል ይመስለኛል። ማን ነው ታሪኩ ዳይሬክተሩ ማለት ነው። ከዛ ተደዋወለ። በመጨረሻ ላይ በቃ እንሂድ ብሎን መንገድ ላይ ቆመን እየጠበቅነው ነበር። ሄደን እዛ ጎራራ የሚባለው ማለት ነው።
ጉራራ ፈረንሳይ ሰፈር ይዛ ነበረ። ከዛ መጡ። የመጡት ሁለት፣ አንዱ ሹፌር፣ አንዱ ካሜራማን፣ ከሱ ጋር አንድ cast እንደኔ ወንድ እና ደግሞ ራሱ ታሪኩ ማለት ነው መጡ። ከዛ ጫካ አለ ከኛ ወደ ላይ ወደ አንቆርጫ መሄጃ ጋር። ከዛ እዛ ጋር መኪናው ቆመ፣ ወረድን። በቃ ከዛ direct ሲያደርግ የነበረው ሩጭ ሲለኝ ትንሽ ሮጥኩኝ። እግሬ ጋር ሲቀረጽ ነበረ። ከዛ የሆነ ድንጋይ ጋር ቁጭ አድርጎኝ ተቀረጸ። በቃ በአጠቃላይ 20 ደቂቃ አልፈጀም ቀረጻ።
ልክ እዛ እንደደረስን cast ይቀርበታል። ከዛ ላይ መጣና በሱ ቦታ ይሄን ስራ ከሚበደል ይሄን ነገር ሸፈነልኝ ምናምን ነገር አለ። እሺ አልኩትኝ። ታሪኩ ይባላል ማለት ነው። ከዛ በኋላ አስረዳኝ ያለውን ነገር፣ ልጅቷ እንደ ደፋሪ ሆነህ እንትን ትላለህ ምናምን ነገር አለኝ። እሺ አልኩት። ገባን ማለት ነው ጫካ። ልጅቷን ይዘን ሮጥን ወደዛ። ከዛ ወደዚህ መጣን። ከዛ በኋላ እዛ ጋር ቆሞ አለን።
ቀበቷችሁን ፍቱ አለ። ቀበቶዬን ፈታሁ። ይሄን የነበረው።
በጫካ ውስጥ እያለች ለመደፈሯን እና በጫካ ውስጥ ብዙ የእግር ጉዞ እንዳደረገች እሷን ሲል ለመቅረጽ ከተዋናዮች ጋራ እዚሁ በፈረንሳይ አካባቢ የሚገኘው በጉራራ ጫካ ነበር የመጣ ነው።
በወረዳ 14 የተጀመረው የብርቱካንን የመንታ መልክ ግንባታ ስራ በኢቢኤስ የቴሌቪዥን ጣቢያም የተሰጠው ትኩረት ቀጥሏል። በጣቢያው የአዲስ ምዕራፍ ፕሮግራም ዳይሬክተር የሆነው ታሪኩ ኃይሉ ብርቱካንን ለቀረጻ ማዘጋጀቱን በትጋት እየተወጣ ነው። ለፖለቲካዊ ትወና ዝግጁ መሆኗን የተመለከተው ታሪኩ ቀደም ሲል ተመዝግበው ተራቸውን እየተጠባበቁ ከሚገኙ ሌሎች ባለታሪኮች ለብርቱካን ተመስገን ቅድሚያ ሰጠ። የፈጠራ ማንነቷን በማላበስ በውሸት ላይ የተመሰረተውን ታሪክ መስራት ጀመረ።
ታሪኩን የሰጠኝ በእጄ ነው የሰጠኝ። እዚህ አይደለም እዚያኛው ነው፣ እቤቴ ነው ስለማመድ የነበረ። ባለቤትሽ እንዳያዩ ደብቂ፣ እኔና አንቺ ብቻ ነን ሚስጥሩን መያዝ የምንችል ብሎ ቃል ገብቶልኝ ስለነበር አልጋ ውስጥ ነበር እያስቀመጥኩት የነበረ።
ተከራይታ ትኑር አትኑር የማውቀው ነገር የለም። ሚስቴ ሚስቴ ናት። ቤቱን አላውቅም።
እዚህ ጋር ምላሽ የሚሹ ነጥቦችን እናንሳ። ስለሚከናወነው ቀረጻ የብርቱካን ባለቤት እንዳያውቅ የተደረገበት ምክንያት ምንድን ነው? ብርቱካን ቤቴ ነው ብላ ያሳየችውን የምትቀረጽበትን ቤት የተከራየው ማን ነው? ስለተቀረጸው የብርቱካን ታሪክ እውነተኛነት ጉዳይ እንኳን አለመግባባታቸው ስለምንድን ነው?
7,000 ብር እንደሰጠኝ ቤት መከራየቴን እንደ ማረጋገጫ ቀጥታ ኢቢኤስ ሄድኩኝ። ተከራይቻለሁ ብዬ ያንን 3,000 ብር መልሼ ይዤ ሄድኩኝ። ይዤ በሄድኩበት ሰዓት ተከራይቻለሁ ቤቱ ነው፣ አብረን እንሂድና እንየው ግቢውን አልኩኝ። አምጥቼ አዩት። ካዩት በኋላ ኢቢኤሱ ማለት ነው ታሪኩና ሌላም ሰራተኞች አሉ አብረው መጥተው አይተውት ግቢውን check አድርገው ሄዱ። በሌላኛ ቀኑ ነው ለቀረጻ የመጡ።
የብርቱካን የፈጠራ ታሪክ እንዲሁ በድንገት ተገኝቶ እየተሰራ አልነበረም። ብርቱካን አዲስ ማንነት ተላብሳ ያልሆነችውን ሆና ያልኖረችበትን ሕይወት ያልደረሰችበትን ስፍራ እየጠቀሰች የተጻፈላትን ታሪክ ተረከች። ቆሰልሁ፣ ተተለተልሁ፣ ተጨቀጨቅሁ፣ ተራብሁ የሚሉና ሌሎች ተስፋ አስቆራጭ የፈጠራ መከራዎችን ባዞ እምባዋ አጅባ በመርዝ በተለወሱ ቃላት ከሽና ተወነች። የሕዝብ ስሜትን ኮርኩረው ቁጣና ቁጭት አቀጣጥለው ሰው ወገን ለይቶ እንዲጣላ በአብሮነት ለዘመናት የኖረውን ሕዝብ በማናከስ ለጊዜያዊ የርካሽ የፖለቲካ ትርፍ በኢትዮጵያ ምድር እልቂት እንዲቀጣጠልና በዚህም በሀገሪቷ እየታየ ያለውን ሰላም ለማደፍረስ በከፍተኛ ሁኔታ ጥረት አደረጉ። ለሴራ ታሪካቸው ጡዘት በሚል መዝግበው ያስቀመጡት የቅዠት ታሪክ መቸቱን በተንኮል ስለው አስቀምጠዋል። ብርቱካን ያልደረሰችበትን አካባቢ ደንቢዶሎን የመጥራቷ ምክንያት ሳይቀር በሴራ አባላቱ መካከል መግባባት አልተደረሰበትም።
ደምቢዶሎን እንድጠራና ጥቃት እንደደረሰብኝ እንዳወራ ያደረገው ካሳሁን ነው።
በደምቢዶሎ ዩኒቨርሲቲ ውስጥ ምንም አይነት እገታ እንዳልተፈጠረ እኔ ካለኝ እንትን ያንን ነው የማውቀው።
ደምቢዶሎ ዩኒቨርሲቲ አካባቢ ላይ እየተማረች የነበረች ጥቃት እንደደረሰች ካሳሁንና ብርቱካን እየወሩ ሰምቻለሁ።
ከዚያ በኋላ ያለው የትኛውም ሰው ሲጠይቅሽ እኔን ሲለኝ ካሳሁን ራሱ የትኛውም ነገር ሲጠይቅሽ ምንም ችግር የለውም፣ ይሄ እኮ ጎንሽ ያለው ይሄኛው እኮ የደምቢዶሎ ሰው ልጅ ነው አዋሪው እኮ እንትን ምንም ነገር እንዳታወሪ፣ ይሄ ጆሮን ራሱ ወደዚህ ስቦ እያዋ እንትን እያለ ነው ሁሉ ብሎኛል። እሱ እንደውም የሆነ ቀይ ደቦ ሹሽ ያለ ረጅም ነው እና አንድ አመት ምናምን የሆነው ከመጣ፣ ያ ማለት ወሳኝ ኩነት ከመስራት ከጀመረ አንድ አመቱ ነው።
እነሱ ስለ ጥቃት ነው የሚወሩት። ስለ ጥቃት፣ ስለ ደምቢዶሎ ዩኒቨርሲቲ፣ ካሳሁን ስለ ደምቢዶሎ ዩኒቨርሲቲ ያወራል።
ተደፍራ ታግታ ደምቢዶሎ የሚለው በጣም ውሸት ነው። አታውቀውም። ደምቢዶሎ ቤት እንደሆነ ራሱ ዩኒቨርሲቲ ቤት እንደሆነም አታውቀውም። ስሙንም ላታውቀው ትችላለች። የዛ ገና ነበር።
ታሪኩ ታሪከኛ ልጅ ነው። አዲስ ማንነት ጽፎ ለተመረጠችው የሴራ ፖለቲካ ተዋናይ ይስጣት እንጂ የሐሳቧ ምንጮች ርቀው በአውሮፓና አሜሪካ ከጀርባ መሽገዋል። የጥፋት ሐሳብ እየናጡ ቃላት እየመረጡ ፖለቲካቸውን እልቂት ላይ መትከል የሚሹ የሴራ ኃይሎች በእኩይ ተግባራቸው ተፈናጠዋል።
ብርቱካን ነግሬሻለሁ ከዚህ በፊት፣ ይሄ ታሪክ የአንቺ ታሪክ ብቻ አይደለም፣ የከሌ ታሪክ ብቻ አይደለም፣ የአማራ ሕዝብ ታሪክ ነው። የእያንዳንዳችን።
ቀድማ የነገረችሽ እንደዚህ እንደሰራች ታውቃለች? አታውቅም።
ኢቢኤስ ላይ ከቀረበች በኋላ ምንድን ነው ማታውቀው?
እሺ።
ኢቢኤሶች መጥተው ቀርጸዋታል። እኔ በግልጽ ነው የምነግርሽ፣ እንደ እህት ነው የምነግርሽ። መደበቅ አለብሽ፣ መደበቅ አለባት። ይሄ ሚዲያ ላይ ከወጣ ሳይወጣ ነግሬያታለሁ። ሚዲያ ላይ ከወጣ መንግስት ይገልሻል ብያታለሁ። ይሄ የመንግስትን ትልቅ ትልቅ ፖለቲካ ነው የሚያበላሸው፣ ቀልድ አይደለም። ከኢትዮጵያ እስከ አሜሪካ የአሜሪካ መንግስት እኮ ያውቃል ይህን ጉዳይ። ቀልድ መስሎሽ ነው? እግዚአብሔር ምስክሬ ነው። እኔ በልጄ ነው የምምለው። የአሜሪካ መንግስት ድረስ አሳውቀናል እኮ እኛ። ይቺ ልጅ በቃ እኮ እህታችን የራሳ የጋራ ታሪካችን ናት ብለን።
ስሜ ብርቱካን ተመስገን እባላለሁ።
ድራማ ነው ብለው ያሰሩኝ የምትለው ብርቱካን ተመስገን ድራማ ላይ ትክክለኛ ስሟን የጠቀሰችበት ምክንያቱ እውነተኛ ታሪኬ ነው ብላን የቀረጽናት የሚሉት ታሪኩ ኃይሉና ረዳቱ ህሊና ታረቀኝ ደግሞ ብርቱካን ታሪኳን ስትነግራቸው በየመሃሉ እያስቆሙ የምትነግራቸውን ታሪክ እየጠረቡ፣ ቃላት እየቀየሩ፣ ስሜት የሚቦረብሩ፣ ጥላቻ የሚቆሰቁሱ፣ ጭካኔን የሚያገኑ ቃላት እንድትጠቀም ማድረጋቸው ለምን ይሆን የሚል ጥያቄ ያስነሳል። የድርሰቱን ዓላማና ግብ የሚገልጥ የሴራ ሰንሰለት እንድንመረምርም ይገፋናል።
ህሊና የሆነ ቃላቶችን ስሳሳትና የሆነ ሲጠፋብኝ ከመሀል ታስተካክልልኛለች።
ህሊናና ታሪኩ ዳይሬክተሩና አዘጋጇ መሀል መሀል ላይ እያቋረጡ እሷ ካወራች በኋላ እንደዚህ በይ እንደዚህ በይ እያሉ ያወራት ነበር።
ነገር እንዴት መሰለሽ፣ አሁን ታሪክ ወደ አንቺ ስለሆነ ስለ እነሱም ትነግሪኛለሽ፣ ግን አንቺ ላይ የተደረገውን ነገር በደንብ እንድትነግሪኝ ፈለግኩኝ እና አምስተኛ እንደነበርሽ ምን ምን እንዳደረጉሽ ደግሞ በደንብ ንገሪኝ።
አምስተኛ ላይ ነበርኩኝ። ከዚያ አምስተኛ ላይ ልክ ልብሳችን አውልቀን ነበር የጠበቅን የነበረ ወረፋችን እስኪደርስም ተኛን።
ቃሏ ራሷ ማለት ነው አደረጉኝ ከሚል የተሻለ ደፈሩኝ ብለሽ ብትገልጭልኝ ጥሩ ነው ለቲቪ እንትን እንዲል ማለት ነው። ስለዛ ምን እንደነበረ አሁን በቅደም ተከተል ንገሪኝ፣ ግን እንደዚህ አምስተኛ ላይ ተደፈርኩኝ ደፈሩኝ እያልሽ እችን ቃል እየተጠቀምሽ እንድትነግሪኝ።
በዚያ ልክ መጀመሪያ አሰልፈውን ስለነበረ የሶስቶቹ የአራቶቹ ተሄዱ በኋላ እኔ አምስተኛ ላይ ነበርኩ። በአምስተኛው ሰዓት ላይ ምንድነው ተኛ አለኝ።
ምች ምች በደንብ ሁለቱን ጉንጭሽን መታ መታ።
በቦታው ማስተዋል የነበረብኝ ነገሮች ያው እኔም እንደ ባለሙያ ከጀርባ ሆኜ እየጠየኳት ብዙም ማለት ማረጋገጫ የሚፈልጉ miss ያደረግናቸው ምንድን ነው ማስረጃዎችን miss ያደረግንበት እንትን እንዳለ ይገባኛል።
ከዚህ ጋር ነው እንደው የበጠሱት። እንዲህ ሲወረውር ስለማይታያቸው ማለት ነው። እንዲህ ሲወረውር እፍ ነው ያለ። በቃ በየት እንደሄደም እስካሁንም ያኔም ራሱ አላገኘ ነው። እንዲህ ሲወረውር እፍ ብሎ ሄደ። ከአንገት በላይ አልተገኘም ጭራሽ። አዎ ቀጥታ ማለት ነው። እንዲህ ሲወረውር ማለት ነው። እንትኑ ጥቃቱ ደርሶባትኝ አንገቷ እፍ ያለበት ምክንያት የተቆረጠበት እሷ ናት የነገረችኝ፣ ህሊና ማለት ነው። እንዲህ ሲመታ እንዲህ ሲወረወር ቀጥታ እፍ አለ። ግራ ቀኝ ሄደ የት ሄደ አይታወቅም። እንዲህ ሲቆረጥ ሲመታ እፍ አለ የሚለውን እሷ ናት አንድ ላይ ያደረገች።
ራሷን በግሏ በመንግስት ዩኒቨርሲቲ የመደበችው ምናባዊቷ ብርቱካን ሲያሻት ሐረማያ ዩኒቨርሲቲን ሲያሻት ደግሞ ደምቢዶሎ ዩኒቨርሲቲን እየጠቀሰች ታወናብዳለች። እውነታው ግን በሐዋሳ ዩኒቨርሲቲ በግሏ ለመማር የሞከረች ናት። ይህንኑም ማጠናቀቅ አቅቷት ያልተቋጨ የዩኒቨርሲቲ የትምህርት ጅማሮ ነው ታሪኳ። በሴራ ቡድኑ ባለ ታሪክ ብርቱካን የሐሰት ታሪኳ ዙሪያ የተዘጋጀውን ፕሮግራም ለተመለከተ ይዘቱ አንኳር ለሚባሉ ጥያቄዎች እንኳን መልስ የማይሰጥ፣ ወሳኝ መረጃዎችን የዘለለና ያድበሰበሰ፣ ይልቁንም ድብቅ አጀንዳ እንደተሸከመ ጥርጣሬ ያጭራል። የዩኒቨርሲቲ ተማሪ ነበርሁ። እኔና የክፍል ጓደኞቼ በታጣቂዎች ታግተን ተደፍረናል። ታጣቂዎች በስለትና በብረት ማኅፀኔን ጨቅጭቀው ጭንቅላቴን ከፍተውታል፣ ፈቅፍቀውታል፣ ፊቴን በምላጭ ተልትለውታል። ወላጆቼን በልጅነቴን ያጣሁት፣ የኔ የምለው ወገን የለኝም የምትል አንዲት ባለታሪክ ስትመጣ ግራ ቀኝ ሳይሉ ቀርጾ ለአየር ማብቃት ከጀርባ የተጠመደው ሴራ ምን ይሆን?
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
አረፍ በይ።
ማሳያ የሚሆኑ ጥያቄዎችን ለአዘጋጆቹ እስኪ እናንሳ።
ምንም አይነት ማስረጃ የለንም ደምቢዶሎ እንደተማረች።
ደምቢዶሎ ዩኒቨርሲቲ ስለመሆኗ ለማጣራት ሙከራ አድርጌያለሁ። ምንም አይነት መረጃ አላገኘውም።
Confusion ከመፍጠር አንጻር ግን ልክ ነው።
ይሄ totally ኃላፊነት የጎደለው ተግባር ነው። ምክንያቱም ቢያንስ የእኛ ተማሪ መሆኗን ከኛ መረጃ መውሰድ ነበረባቸው። እንዲህ አይነት ተማሪ ከእናንተ እንደነበረች እንዲህ ብላለች እና ምንድን ነው የምትሉት፣ ምን አለ ማለት ነበረባቸው።
ስለመደፈሯ አዎ ፖሊስ ማስረጃ አላጣራውም። ስለመደፈሯ ምንም የሐኪም ማስረጃ አላገኘም። ከተፈቀፈቀች ጠባሳ መኖር ነበረበት። እዚህ ጋናት ላይ ከተፈረከሰች የተሰፋ ነገር መኖር ነበረበት።
ለመሆኑ የፖሊስና የጤና ምርመራ መዝገቧስ ምን ያሳያል? በታካሚዋ ላይ ምንም አይነት የጭንቅላት ጉዳትም ሆነ ጠባሳ የለባትም ሲል በሪፖርቱ ላይ በጉልህ ይታያል። ሪፖርቱ ሲያጠቃልልም ፊቷም ጉንጮቿም ምንም አይነት ጉዳት ያልደረሰበት መሆኑን ያመለክታል።
በብርቱካን ታሪክ ላይ ከተለመደው አሰራር ወጣ ያለብኝ ከዚህ በፊት አንድ ሴት ከተደፈረች ፖሊስ ጣቢያ ሄዳ ክስ ተጀምሮ አንዳንዴም ውሳኔ የተሰጠበት ታሪክ ይመጣል። የብርቱካን ተመስገን ግን ምንም አይነት የተጀመረ ክስ የለም። አንድ ባለ ታሪክ ጉዳት ደረሰብኝ ካለ ጉዳት የደረሰበት ቦታ ለምሳሌ ዓይን፣ ጆሮ፣ ራስ፣ የቁስል ለምጥ ካለ በካሜራ ተለይቶ ይቀረጻል። የብርቱካን ተመስገን ግን ጭንቅላቴን በቢላዋ ፈቅፍቀውኛል ትላለች። ጭንቅላቷ ግን አልተቀረጸም። ምንም ምስል የለም።
ፊቴን ይሄንን እንትን በቢላዋ በምላጭ ነገር ተለተሉኝ ምናምን የምትለውን የሆነ ግንባሯ ላይ የሆነች ምልክት ነበረቻት እና በቃ ከዛ ጋር ነው link ያደረኩት። የሆነ ፊቷን ዞር ብዬ ሳይ የሆነ እዚህ ጋር ግንባሯ ጋር የሆነ ምልክት አለና ምናልባት እሱን ለመግለጽ ፈልጋ ነው ብዬ ነው ያሰብኩት።
እዚህ ለሁለት ተሰንጥቆ ነው ለሁለት ተከፍሎ ነው የተባለው ማለት ነው። ይኸው normal ነው፣ ምንም ነገር የለም። ገባ በቢላም የተፈቅፍቅ ያለ የተባለውም ይኸው ፊቴም normal ነው።
ፕሮግራሞችን አይተን እኛ ሀሳብ comment ነው የምንሰጠው። ስራችን እንደዛ ነው። Recommendation እንሰጣለን። ከዛ ውሳኔ እንዲሰጡበት ብለን ያንን ያነሳናቸውን issue ዎች እንዲህ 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 ሊያስነሱ ይችላሉ የሚለው ሪፖርት ጽፈን ልክ ምንድነው የሚደረገው፣ ትክክል አይደለም እያሉ ነው። ስለዚህ ማስረጃ ይምጣላቸው ተብሎ ያዘጋጀው ፕሮግራሙ ሰውዬ ይጠየቃል።
በፍጹም የሚታይ ጠባሳ ምንም አይነት ጠባሳ የለም። ምክንያቱም ሚስቴ ናት፣ አብረን ነው የምንኖረው። አብረን 2014 ተጋባን። አሁን 2017 ነው። Almost 3 ዓመት ሆኖናል። ከ3 ዓመት በላይ ሆኖናል። እንግዲህ ፊልሙ የተሰራ መች ነው እንግዲህ መቼ ሆን አይታወቅም። ከኔ ጋር እየኖረች እንዴት አይነት ፊልም ነው የሚሰራ? እንዴት አይነት ተደፈረች ነው የሚሰራ? እንዴት አይነት ለስድስት ተደፈረች ታገተች ነው? ይህ በጣም ግራ ነው የሚያጋባ። ምክንያቱም ሚስቴ ናት፣ አብረን ነው የምንኖረው።
ይህን ሁሉ ሕጸጽ፣ ይህን ሁሉ ክፍተት የተሸከመው በሐሰተኛ ታሪክ ላይ የተመሰረተው የፖለቲካ ስካር የታየበት ዝግጅት በ directing፣ በካሜራ ጥበብና በእንባ ተከሽኖ መጋቢት 14 ቀን 2017 ዓ.ም በቴሌቪዥን ተሰራጨ። ለዚያውም የድርጅቱ የሕግ ክፍል አይቶ መተላለፉን እንደማይደግፈው ገልጾ።
ቁስል ምናምን ሲሆን ያው ይታያል አይደለ? ጠባሳ ወይ ይወጣል ምናምን። እሱ ነገር ስላልነበረ እኛ የምናየው ነገር ስላልሆነ እውነተኛ እና ትክክለኛ ሀሳብ አልመሰለንም። ስለዛ በወቅቱ እሱን ሀሳብ ተናግረናል።
የሚዘገንን ከመሆኑ ብዛት የተነሳ ጭራሽ እንደውም ፊልም ነው እንዴ፣ acting ነው እንዴ የሚያስብል ሁላ።
ሰው ልጅ ለምን በዚህ ልክ ሊሆን ይችላል? በቃ ስጠይቅ ነበር። እንዴት፣ ለምን፣ why፣ ምን፣ ለምን፣ ምን ተፈልጎ እስካሁን ያልተመለሰልኝ ጥያቄ ነው ለራሴ።
ምን ማለት ነው ይሄ? ምንስ ይፈጥራል? Community መካከልስ ነገ ምንድን ነው የሚፈጠረው? በዚህ በተነሳ ግጭት ቢፈጠር ምንድን ነው የሚዲያ የሚጠቀሙ? የሚዲያ ሚናስ ይሄ ነው ወይ መሆን ያለበት?
ይሄ በጣም አስደንጋጭ አስጠሊታ አስጠሊታ የምልበት ምክንያት የሰው ልጅ በዚህ ልክ አንድን ጥቅም ለማግኘት በዛ ርቀት ብዙ ሰዎችን በዛው እየጎዳ ዋጋ እያስከፈለ ሄዷል የሚለው ነገር ተረድቼበታለሁ።
ዜጎችን ማስተማር፣ ማዝናናትና መረጃ መስጠት በሚል ዓላማ የተቋቋሙ መገናኛ ብዙሃን አንዲት ጥቂት ስህተት አፈትልካ ለሚሊዮኖች ከደረሰች በኋላ በዜጎችና በሀገር ላይ ሊደርስ የሚችለውን አደጋ ከታሪክ መገንዘብ ተረድተው ጥንቃቄ ሊወስዱ ይገባል። በድህረ እውነት ዘመን ሳያጣሩ መረጃዎችን መቀበል የሚያስከፍለው ዋጋ ብዙ በመሆኑ መጠንቀቁ የግድ ይላል። የብርቱካን ያልሆነው የብርቱካን ታሪክ በቴሌቪዥን መሰራጨቱን ተከትሎ ከተለያዩ አቅጣጫዎች የገንዘብ ድጋፍ ጎረፈላት። የንግድ ባንክ አካውንቷን በ2 ቀናት ጊዜ ውስጥ ብቻ 3 ሚሊዮን በላይ ገንዘብ ገቢ ሆነለት። በሌላ በኩል ደግሞ የማህበራዊ ሚዲያ ገጾችን ትኩረት እንዲስብና ነውጥ እንዲጎትት ታስቦ ጉዳዩን ማራገብ ተጀመረ። ከሴራው ጋር የተነካኩና የቴሌቪዥን ፕሮግራሙን መተላለፍ በጉጉት ሲጠብቁ የነበሩ የጥፋት ቡድኑ አባላት፣ የፖለቲካ ውንብድናው ባለቤት የሆኑ ሴረኞች፣ የኢትዮጵያ ታሪካዊ ጠላቶች፣ የማህበራዊ ሚዲያው ተዋናዮች ብዙዎቹ ዝግጅቱ በተላለፈበት ቅጽበት ያራግቡት ጀመር። ባይሳካላቸውም አመጽ እንዲነሳ ህዝቡም ተቆጥቶ አደባባይ እንዲወጣ ጎተጎቱ።
ሚዲያ ላይ ተለቆ ሲያየው አረ ብርቱካን የምትባለው እንደዚህ አየኋት፣ እሷ ነች አይደለችም ነው ያለኝ። አዎ ነች፣ ነግሬ ነበር እንድትታገዝ ነግሬ የነበረችው ግለሰብ እሷ ነች ብዬ በስልክ ነው እሱን ያወራነው።
Hello.
Hello.
ሰላም።
እንዴት አመሸ?
አለን አለ። እንዴት ነው?
ይቅርታ ከመሸ በኋላ ደወልኩኝ።
ችግር የለውም።
ይሄ ነገር ግን እንዴት ነው ግራ ገባኝና ተወዘጋገብኩ። አሁን እራሱ ቲክቶክ ላይ እያየሁት
በቃ እስኪ ዝም ብለህ እየውና በእነሱ ናቸው።
በእነሱ በራሳቸው
ተው እባክህ ይበላት።
እንዴት?
የራሷን ጥፋት ነው።
የልጅቷ እንዴት?
አይ በቃ ቦታ መቀየርም ትችል ነበር።
አሁን ተያዘች ተይዛለች ታሰረች
ነው የሚለው እሷ እንደዛ ነው ያለኝ። እኔ አላውቅም። እኔ እንጃ እንግዲህ።
እጃቸው ስላለበት ነው እንደዚህ ያደረጉት ይመስለኛል። በቃ እጃቸው ስላለበት ነው እንደዚህ ያደረጉት።
እንግዲህ ፖለቲካ ስለሚያበላሽ ነው።
አሁን እኮ አንዴ ፈንድተናል።
ዘይት የተለቀለቀውን አንተ ውሃ በላይ ታፈስበት ምንድን ነው የሚሆነው? በላይ ይሄዳል፣ ይደርቃል።
እውነት ነው። ትክክል።
ዘይቱ ግን አይደርቅም።
ዘይቱ ግን አይደርቅም። እውነት።
ይሁን እስኪ እናየዋለን። አንድ ሁለት ሶስት ቀን በኋላ ደግሞ የሚለቁት እናያለን። እስኪ
ሰላማዊ ሰልፍ እኮ እያየሁ ነበር። አሁን እራሱ
ይሆናል።
ሰላማዊ ሰልፍ ባህር ዳር ላይ ምናምን ሰላማዊ ሰልፍ እንዳለ ወጥቶ እንትን እያሉ ነበር።
ተው።
አሁን የሴራው ሰንሰለት ከሽፏል።
እንዴት ነው የሚሻለው? ከዚህ ሁሉ አዘቅት የምወጣበት በምን አይነት ሁኔታ ነው? አሁን እኮ በዚህ በታምር አሁን እኔ እንደ እናትህ ስላየሁት ስትጨነቂ ጭንቀቴን ሁሉን አጋሬ ስለሆንሽ ነው ይህንን ምስጢሩን የምነግርሽ፣ እውነታውን ማለት ነው። ለባለቤቴ ግን ይህን ሁሉ ታሪክ አላወራሁትም። ምክንያቱም እሱም ባዳ ስለሆነ ነገ ነገ ወዲያ ምን እንደሚፈጠር ስለማላውቅ ትክክለኛውን ማውራት አልፈለኩም።
የተበላሸ ፖለቲካ ነው። ጊዜው እስኪወጣ ድረስ ድምጿን አጥፍታ የምትደበቅበትን መንገድ አዘጋጁ፣ ልናዘጋጅልሽ እንችላለን።
አንደኛ እኛ ፖለቲካውን እንረዳለን፣ የመንግስት interest ም ይገባናል። ልጅቱን ማዳን ነው የፈለግነው። ልክ ተነጋገርና አዲስ አበባ ያሉ ልጆች የሚያወሯት ነበሩ። Dorm ትቀይር ተባለ።
ስጋት ይኖራል ብለን ስላሰብን ለእሷም ቀጣይ ጥቃት ይደርስበታል፣ ሚስጥር ስለምታወጣ ማን ማን እንደሆኑ ጥቃት ይደርስባታል ከማለት እሳቤ ነው normally እንትን ያልነው ማለት ነው ያልፈለኩት።
ምንድን ነው ያልኩሽ ብርቱካን፣ ፊቷ ነው የምነግርሽ። ስልክሽን አጥፊ። ገና ይሄ ነገር የወጣ ደቂቃ ላይ እኔ ልደብቅሽ አላልኩሽም? ወደ ደብረ ብርሃን ልላክሽ፣ ምንም ነገር አያስፈልግሽም። ያለሽበት ገንዘብ አላክልሽም።
ተልኮላታል ገንዘብ።
ብዙ ብር አይደለም፣ 5,000 ብር ሰው አምጥቶ እንዲያቀብላት ከዛ በኋላ 5,000 ብር ሰው መጥቶ አቀብሏታል።
ተስፋዬ ወልደ ስላሴ የሚባል አማራ ብዙኃን መገናኛ ድርጅት አብረን ስንሰራ የማውቀው ከ10 ዓመት በፊት ማለት ነው። አሜሪካን ሀገር የሚኖር የቀድሞ ባልደረባ ያለ እሱ ደውሎልኝ የተወሰነ ፍራንክ ልላክልህና እሱ እንድታደርስልኝ ፈልጌ ነበረ አለኝ።
ከእኔ account ስሙን አላስታውሰውም፣ ተስፋዬን ያውቀዋለሁ። Account ላከልኝ፣ በቴሌብር ልኬለታለሁ ብዬ ላኩለት።
ገንዘብ ላከልኝ። ገንዘብ ተላከልኝ። ትንሽ ቆይቶ ደወለና ደረሰህ ወይ አለኝ። አዎ ደርሶኛል አልኩት። እሺ የምትገኝበትን ስልክ ላክልህ፣ ደውልና ያለችበት አቀብላት አለኝ። ስልክ ላከልኝ። የተላከውን 5,000 ብር አወጣው። ደወልኩላት። ያለችበት አካባቢ እዚህ የጤና ቢሮ መስመር ላይ ነበረችና እዛ አካባቢ ደውዬላት ገንዘቡን አቀበልኩ።
በብርቱካን የውሸት ታሪክ ላይ ከሚሽከረከረውና ወደፊትም ወደ ኋላም ብዙ የሚተረተር ሴራ ያለበት ታሪክ ነገም ሌላ ሊገለጥ የሚችል እውነት ሊኖር ይችላል። የሴራ ቡድኖቹ ደግሞ ነገም በሌላ ገጽ ታሪክና ታክቲክ ቀይረው ሲመጡና የትርምስ ማዕድ ሲያቀርቡ ኢትዮጵያውያን የጥፋት ደባ የሚሸከም ትከሻን መንፈግ ይኖርባቸዋል። አንድ ቀን ስንቅ ይሆነናል ብለው ከቀበሩት ያልተጨበጠ ታሪክ እየመዘዙም ሐዘን ሊግቱት አይገባም።
ይሄ ሁሉ ሂደት ለአንድ ለሆነ ለራስ ጊዜያዊ ጥቅም በዚህ ልክ ርቀት እንደሚካሄድ እኔም አልገመትኩም። ጊዜያዊ ያልኩበት ምክንያት ለምንድን ነው? ውሸት ነው። እውነት ደግሞ እያደር ይወጣል። እውነት ነው ቆሞ የሚገኘው። በውሸት የትም አይደረስም። ሩቅ ሊኬድ ይችላል። ማለቂያው ግን በጣም አጭር ነው። የማገኛቸው የምተዋወቃቸው ሰዎች መጠራጠር ሁላ እስክጠራጠር ድረስ ሁላ የመሰማት ስሜት አለ።
እውነትና ንጋት እያደር ይጠራል እንዲሉ የጥፋት ቡድኑ እኩይ ተግባር ገሃድ ወጥቷል። ሐሳብ ሜዳው ላይ ታግሎ ለሀገር ጠብ የሚል ሐሳብ ማፍለቅ የተሳነው የከሰረ የፖለቲካ ቁማርተኛ ቡድን አለኝ የሚለውን የዘረኝነት፣ የመከፋፈልና የጸረ እኩልነት ትርክት በተገኘው አጋጣሚ ሁሉ በማህበራዊ ሚዲያው እየረጨ ያለመታከት የክፋት ሴራውን ሸርቧል። የጸጥታና የደህንነት ተቋማቱ ደግሞ ተናበው ዘመኑን የዋጀ ቴክኖሎጂ ታጥቀው ከህዝቡ ጋር እጅና ጓንት ሆነው ሀገር የማተራመስ ውጥኖችን ማክሸፋቸውን ቀጥለዋል። አንድ ዓይን ያለው ባፈር አይጫወትም እንዲሉ ሀገራችን አንድ ነች። በብዙ ትጋትና ብርቱ ጥረት እንዲሁም ጉልህ ስኬት ከታለመላት የብልጽግና ማማ የመንገሷ ጉዞ እውን ይሆናል። የጥፋት ሥራን በማጋለጥ በህቡዕ የሚደራጁ ኃይሎችን እግር በእግር እየተከታተለ የህዝብ ሰላም ለማረጋገጥ መንግስት ክንዱ አይዝልም።